የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በከተማዋ ምክር ቤት የአስተዳደራቸውን የ6 ወራት አፈጻጸም ሲያቀርቡ በሪፖርታቸው ከዳሰሷቸው ጉዳዮች መካከል ውስን የሆነው የመሬት ሀብት በአግባቡ ከማስተዳደር አንጻር የተከናወኑ ተግባራት በዋናነት ይጠቀሳሉ። የከተማዋ የመሬት ልማትና አስተዳደር ስርዓቱ ዘመናዊ ባለመሆኑ ምክንያት ለዘመናት ለሕገ ወጥነት ተጋላጭ ሲሆን ቆይቷል ያሉት ከንቲባ አዳነች አቤቤ ይህን ችግር ለመቅረፍ የሚያስችል ግብረ ኃይል በማቋቋም የተጠያቂነት ስራ መከናወኑን አንስተዋል።
የመሬት ልማትና አስተዳደር ስራችንን በዘመናዊ መረጃና ስርዓት በቴክኖሎጂ የታገዘ ባለመሆኑ የኢኮኖሚ ዋነኛ መሰረት የሆነው መሬት ለሙሰኞችና በአቋራጭ መበልጸግ ለሚፈልጉ ህገወጥ ኃይሎች የተጋለጠ ከመሆኑ የተነሳ ባለፉት 6 ወራት ህገወጥ የመሬት ወረራን ለመከላከልና ተጠያቂነትን ለማስፈን ግብረ ኃይል በማቋቋም ችግሩም በማጣራት በውጤቱም ላይ ተመስርቶ ተጠያቂነትን ስርዓት ተግባራዊ ማድረግ ተችሏል።
በተከናወነው የማጥራት ስራም ከ26,000 ሄክታር በላይ በህገወጥ መንገድ የተያዙ ቦታዎችን ወደ መሬት ባንክ እንዲገቡና 671 የይዞታ ካርታዎችም እንዲመክኑ መደረጉን የተናገሩት ከንቲባዋ በህገወጥ የመሬት ወረራ ውስጥ የተሳተፉ አመራሮችና ሰራተኞች ላይም እርምጃ መወሰዱን ተናግረዋል።
በዚህም ማጣራት ሂደት ባደረግነው ክትትል ከ26,000 ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክኑ ተደርጎ ወደ መሬት ባንክ እንዲገባ ከማድረግ ጎን ለጎን በህገወጥ መሬት ወረራ የተሳተፉ ከማዕከል እስከ ወረዳ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ ተወስዷል።
በ2013 ዓ.ም በተከናወነው የማጥራት ስራ በተለያዩ ጊዜያት የመሬት ወረራ የተፈጸመባቸው ከ1000 ሄክታር መሬት በላይ ማስመለስ ቢቻልም ከነዚህ ውስጥ 383.3 ሄክታር መሬትና 252 የአረንጓዴ ልማት ቦታዎችም መብት በሌላቸው አካላት ተወረው በመገኘታቸው የእርምት እርምጃ መወሰዱን ከንቲባዋ በሪፖርታቸው አንስተዋል። ባለፉት 6 ወራትም የለማ መሬት ዝግጅትና አቅርቦት በተመለከተም 103.2 ሄክታር መሬት እንዲተላለፍ መደረጉን ከንቲባዋ ተናግረዋል።
ለቤት ልማት፣ ለጥቃቅን አነስተኛ፣ ለምትክ ቦታ፣ ለሊዝ ጨረታ በድምሩ 130 ሄክታር መሬት ለማዘጋጀት ታቅዶ 103.2 ሄክታር መሬት ማዘጋጀት ተችሏል። ሌላው ትኩረት ተሰጥቶ የተሰራው ስራ 476,000 የይዞታ ማህደራትን ማጣራትና ለማደራጀት ታቅዶ ከ444,000 በላይ የይዞታ ማህደራትን በማጣራት በማጭበርበር ሂደት ውስጥ ትልልቅ ሚና የሚፈጸምባቸውን የቀድሞ ኃላፊዎችና ባለሙያዎች ቲተሮች እንዲሁም 471,056 የሚሆኑ የቀድሞ ካርታዎችን በማስወገድ በአዲስ መልክ በማሳተም የመተካት ስራም ተሰርቷል።
በሌላ በኩልም ከመሬት ልማትና ማስተላለፍ ጋር ተያይዞ መንግስታዊ ላልሆኑ ተቋማት፣ ለአምራች ኢንዱስትሪዎች፣ ሀገራዊ ፋይዳ ላላቸው ፕሮጀክቶችና ለልማት ተነሺዎች በድምሩ 50.82 ሄክታር መሬት እንዲተላለፍ መደረጉን በሪፖርታቸው አብራርተዋል።